እናት ልጅ አይደለም እኔ አልወለድኩትም ብለዋል።
እኔ ወይዘሮ ቦጌም ብትሆንም ባትሆንም እኔ አሁን አጥቢኝ አልልም።
ላም ባልዋለበት ኩበት ለቀማ ነው ያሉትም።
ቴክኖሎጂ ያደረገው ነገር ካልሆነች ከፍተኛ ይቅርታ ጠይቄ እኔ በትክክለኛ የተጣልኩበት አባት መቼስ አባት ደጅ ላይ ነው።
ወላጆቹን አውቃቸዋለሁ፣ ያሳደጉት እናቱ አጋፋሪ ናቸው የሚል ምላሽ ነው የሰጡን።
በጣም ያረጁ ሰው እንዴት ይወልዱታል? አሁን የተገነዘብኩት። እንኳንም በእነሱ እጅ አደግኩ ነው። እንኳንም በእነሱ እጅ አደግኩ። እኔም ልቦናዬ ይረፍ። ምክንያቱም ይሄን ያህል ዓመት እየፈለግኩ ነው ያለሁት፣ እየፈለግኩ ነው።
አሁን ዲኤንኤስ ልስጥ ብል ያልወለድኩትን ልጅ እንዴት ነው ይሄ በፍጹም ማይታሰብ ነው የሚል እምነት ነው ያላቸው።
ባይሆን እኔ እርግጠኛ እውነት የምናገረው ይቅርታ ጠይቃለሁ። ያው አንዳንዴ ከአይን ነው፣ እኔ አይን አምናለሁ። አይኗን አይቼ እናት አይደለም የሚለውን በአይን ነው ገምቼ እንትን የምለው።
እናቴ ካናዳ ከሰባት ልጆቿ ጋር ትኖራለች፣ አባቴ ደግሞ አሜሪካ ከሁለት ልጆቹ ጋር ይኖራል ብሎ በሙሉ እምነት እንግዳችን የነበረው መምህር ብርሃኑ ካናዳ የምትኖረው እናቴ ነች ያላት ሰው ምላሽ ሰጥታለች።
እናትም አባትም ነው የምፈልገው፣ እህትም ወንድምም ጭምር። ምክንያቱም እኔ እዚህ ብቻዬን ነኝ ያለሁት። እናቴ ካናዳ ነው የምትኖረው። ካናዳ እንደምትኖር ሰባት ልጆቿን ይዛ እዛ እንደምትኖር መረጃው ደርሶኛል። ሁለተኛ አባቴ ደግሞ አሜሪካ ማሳቹሴት ሜልዳና የምትባል ቦታ ላይ እንደሚኖር፣ ሁለት ልጆቹን ይዞ እንደሚኖር እሱንም መረጃ ደርሶኛል። እነሱን እንድታፈላልጉልኝ ነው።
እንግዲህ ምላሿ ምናልባት ለብርሃኑ ጥሩ ላይሆን ይችላል። ይህንንም ያልንበት ምክንያት እኔ እናቱ አይደለሁም የሚል ምላሽ ስለሰጠችን ነው። በየትኛውም እድሜ ላይ ለሚገኝ ልጅ በተለይ ደግሞ የተፈጥሮ ወላጁን የተፈጥሮ እናቱን አባቱን በማፈላለግ ላይ ላለ ሰው እንግዲህ እያንዳንዱ መረጃ ጠቃሚ እንደሚሆነው እናምናለን እና ወይዘሮ ቦጌ ከሰባት ልጆቿ ጋር ካናዳ ትኖራለች በሚል ተጠቅሶ ነበርና ወይዘሮ ቦጌን አግኝተናቸዋል። ወይዘሮ ቦጌ ብርሃኑን አውቀዋለሁ፣ ከዚህ ቀደም እህቴ ጋርም መጥቶ የቦጌ ልጅ ነኝ ብሎ ነበረ፣ ግን ደግሞ እኔ አልወለድኩትም ሲሉ ተናግረዋል። በዚህ ጉዳይ ላይ ብርሃኑስ ምን ይላል የሚለውንም ዛሬ ልናጋራችሁ ነው። የማንነት ጥያቄ እጅግ ከባድና ውስብስብ ነው። በሀገር ውስጥም ይሁን በባህር ማዶ በማደጎ ተሰጥተው ያደጉ ልጆች የተፈጥሮ ማንነታቸውን ለመፈለግና ለማግኘት የትኛውም እድሜ አይገድባቸውም። ያልተፈታ እንቆቅልሽ ስለሚሆንም እንግዲህ እንቅልፍ ነው የሚነሳውና መምህር ብርሃኑም በተለይ ልጆቼ ወገን ይፈልጋሉ፣ ቤተሰብ ይፈልጋሉ፣ ባለኝ መረጃ መሰረት ያሳደጉኝ ቤተሰቦቼ ወይም አሳዳጊዎቼ ምንም ሳያጎሉብኝ ቢያሳድጉኝም ግን ደግሞ ተጥዬን የተገኘሁትና እነሱ ባያነሱኝ ምን ይወጣኝ ነበር ብዬም አስባለሁኝ። መረጃውን ሳጣራ ግን እናቴ ወይዘሮ ቦጌ ትባላለች። ከሰባት ልጆቿ ጋር ካናዳ ነው የምትኖረው። አባቴም አሜሪካ ከሁለት ልጆቹ ጋር ነው የሚኖረው የሚል ሙሉ እምነት ነበረው። እናት ልጅ አይደለም እኔ አልወለድኩትም ብለዋል። ይህንን በተመለከተ ብርሃኑን አነጋግረነዋል። የእሱ እምነት ደግሞ እኔ በቃ አርፌ እንድቀመጥ ባለኝ 100% እናቴ እሷ እንደሆነች ስለማምን ዲኤንኤ ትስጥልኝ እያለ ነው። እንግዲህ ከብርሃኑ ጋር በስልክ ነው ቆይታ ያደረግነው። ወይዘሮ ቦጌ የነበረንን ቆይታ በምስልም ሆነ በድምፅ እንድናስተላልፍ ስላልፈቀዱ ሀሳቡንና ይህንን ብቻ ግለጹልኝ ስላሉ የእሳቸውን አልተጠቀምንም። ምላሻቸውን ግን ለብርሃኑ ገልጸን የእሱን ምላሽም እንሰማለን። በተለያየ የዓለም ክፍል ላይ የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች ኢትዮጵያውያን፣ ኤርትራውያን አብራችሁን ስለምትሆኑ፣ ሀሳብና አስተያየት ስለምትሰጡን፣ የተጠፋፋ እንዲገናኝ ያላችሁን የምትችሉትን መረጃም ስለምታቀብሉን ስለ ሁሉም ነገር እጅግ በጣም ከልብ ነው የምናመሰግነው። እጅግ ልብ አንጠልጣይ የሆነው የመምህር ብርሃኑ አጋፋሪ የተፈጥሮ ወላጆችን በተመለከተ በተለይ አዋሪ አካባቢ የኖራችሁ፣ ይሄንን ታሪክ የምታውቁ፣ በተለያየ የዓለም ጥግ ላይ የምትገኙ አሁንም የእናንተን እርዳታ እንፈልጋለን ለማለት ነው። ከብርሃኑ ጋር መጠነኛ የስልክ ቆይታ አድርገናል። ሸገር ኢንፎ። ጤና ይስጥልን ብርሃኑ።
ጤና ይስጥልኝ። ጤና ይስጥልኝ።
እንደምን አለህ? እንዴት ነህ?
እግዚአብሔር ይመስገን በጣም ደህና ነኝ።
አለን። እንግዲህ ያንተን ቤተሰቦች ፍለጋ ከጀመርን በኋላ የተለያዩ መረጃዎች፣ ጥቆማዎች እየደረሱን ነው። በአንተ እምነት ከሰባት ልጆቿ ጋር እናቴ ካናዳ ትኖራለች የሚል ነበርና ወይዘሮ ቦጌን አገኘናቸው፣ በስልክም አውርተናቸዋል። ምስላቸውንም ድምጻቸውንም እንድንጠቀም ስላልፈቀዱ ሀሳባቸውን ግን እንድንገልጽ ፈቅደውልናል። ስለዚህ እኔ እናቱ አይደለሁም፣ ወላጆቹን አውቃቸዋለሁ፣ ያሳደጉት እናቱ አጋፋሪ ናቸው የሚል ምላሽ ነው የሰጡን።
Okay፣ አዎ። አይ ማለት እኔ እንደሆነ መቼስ ታውቂያለሽ፣ ተጥሎ የወደቀ ሕፃን ልጅ በእውነተኛ መረጃ ዋና የቀበሌው ሊቀመንበር የነበረው በዛ ሰዓት ላይ አቶ ብርሃኑ አክሊሉ እሱን ታደርጊልኛል። ምክንያቱም እኔ እነሱ ቢሆኑ እዛው comment ላይ አይተሽ ከሆነ ከአንደኛ እስከ ስድስተኛ ክፍል የተማርክ ዮዲት የምትባል በትክክለኛ የነበሩትን በዛ ሰዓት የነበሩትን የኔን ጋር አብረው የነበሩትን ስላ እዛ comment ላይ ያስቀምጣለች። ምክንያቱም በጣም ያረጁ ሰው እንዴት ይወልዱታል? አሁን የተገነዘብኩት በዛ ሰዓት ላይ ትምህርት ቤት ይመጡ ነበረ እነሱ። እኔ እግዚአብሔር ይመስገን የምለው ምንድን ነው፣ እንኳንም በእነሱ እጅ አደግኩ ነው። እንኳንም በእነሱ እጅ አደግኩ። ምክንያቱም እነሱ በእውነት እንዴት ሆና ከሰል ሸጣ ሰው ቤት እንጀራ እየጋገረች ነው በዛ ሰዓት ላይ ያሳደገችኝ። ውሃ እየቀዳች ለሰዎች እየቀዳች ነበረ እና ብዙ ነገሮቿን ያሳለፈች እናት ነበረች። እግዚአብሔር ይመስገን። እኔ እነሱንም ለመውቀስ አይደለም።
እንደው ግን እናመስግናቸው፣ በስምም እንተዋወቃቸው።
ወይዘሮ ጌጤ ሙሉነህና አቶ አጋፋሪ ሪዮ ናቸው። በእውነት እኔን እዚህ ደረጃ በህፃንነቴ እስከ 11ኛ ክፍል እስክደርስ ድረስ እነሱ ናቸው በዚህ ቦታ እንድደርስ ያደረጉት። መሰረቱ ከታች ነውና እና እግዚአብሔር ይስጥልኝ ነው። እነሱን ነፍሳቸውን ይማር። እኔ እነሱን ለመውቀስ ሳይሆን ተፈጥሮ ወላጅ ግን ፍለጋ ላይ ስለሆን የተፈጥሮ ማለት እናትና አባት እኔ ወይዘሮ ቦጌም ብትሆንም ባትሆንም እኔ አሁን አጥቢኝ አልልም ዘኝ አይደለም ምለው፣ ግን ነሽ ወይ ብዬ እነዚህ ጥያቄ ሳቀርብ አይ ነኝ አይደለሁም ለማለት እኔ ሚዲያውንም ጭምር ብቻ ሳይሆን ሁሉም ሰው እንዲገነዘብ የምፈልገው እሺ እኔም ልቦናዬ ይረፍ። ምክንያቱም ይሄን ያህል ዓመት እየፈለግኩ ነው ያለሁት፣ እየፈለግኩ ነው እና ቢያንስ ቢያንስ okay ብላ የዲኤንኤ ምርመራውን አድርጋልኝ በቃ እዛ ደረጃ ነው የምደርሰው አድርጋልኝ፣ ካልሆነችም በዛ መቼስ ቴክኖሎጂ ያደረገው ነገር ካልሆነች ከፍተኛ ይቅርታ ጠይቄ እኔ በትክክለኛ የተጣልኩበት አባት መቼስ አባት ደጅ ላይ ነው፣ እውነተኛው አባት ደጅ ላይ ስለሆነ የተጣልኩት እሱ ላይ በስነ ስርዓት ማናት የሚለውን በሱ ላይ ሄዳለሁ። ምክንያቱም የሰውንም ህይወት መበጥበጥ አይገባኝም። እኔ ፈላጊ ነኝ፣ እኔ ነኝ ባለቤቱ ፈላጊ ስለሆንኩ ነው። እና በተቻለ መጠን እሷንም ለመውቀስ አይደለም፣ ማንንም አልወቅስም። እኔ እግዚአብሔር ይመስገን ብዬ እየሄድኩ ስለሆነ ቢያንስ እሷም ይችኛዋን መንገድ አንድ ደረጃ ነው የቀራት፣ አንድ ደረጃ አድርጋ እሷም ይሄንን ነገር አድርጋ ልቦናዬን ማሳረፍ፣ እኔም ይቅርታ ጠይቄ ልቦናዬ የሚያርፍበትን መንገድ ብታመቻችልኝ ነው እኔ የምለው እንጂ እሷን ለመውቀስም አይ ነሽ አይደለሽም እነሱ ናቸው አይደለም እነሱ በፍጹም እንዳልሆኑ በትክክለኛ የቀበሌውን ሊቀመንበር ዋና ተጠርቶ የመጣውና ያነሳው ስሜን ሁሉ የተጠራሁት እንደነገረኝ እሱ እንደነገረኝ አግኝቼው እንደነገረኝ መጥተው ከፈርመው ሲወስዱ እናትህ ስምህ ማን ነው ያሉኝ። ስምህ ማን ነው ሲሉኝ ብርሃኑ ነው ስል በቃ ይሄን ልጅ ብርሃኑ ይባላል ብለው እንደዚህ ተብለ ነው ስምህ ሁሉ የወጣው ብሎ እሱም አጫውቶኛል። በቀጣይም አንቺ record ስታደርጊ ትጠይቂዋለሽ ስሙ እንዴት ወጣ ብለው። ግን እነሱ ቢሆኑ እንደውም እኔ ደስተኛ ነበርኩ። ምክንያቱም በቃ አልፈልግም ነበረ። ለምን በትክክለኛ ያደረጉኝ በትክክል እነሱ እኔን እዚህ ያበቁኝ ትክክለኛ ወላጆቼ ቢሆኑ ኖሮ በትክክለኛ እንደውም ከወላጅ በላይ ነው ያሳደጉኝ። ምክንያቱም እግዚአብሔር ነው ያነሳኝ ብዬ በዛ ሰዓት ያነሳሁት እነሱ ባያነሱኝ ኖሮ ምን ሆን ነበረ? የት ነበርኩ? ወዴት ሄድ ነበር? እንግዲህ ዛሬ እዚህ ጋር ሆኜ አመስጋኝም ላልሆን እችል ነበረ። እና የእነሱን credit በፍጹም እኔ በፍጹም አልወስድም። የእነሱ ትልቅ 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 ነገር ነው የነሱ። ግን ተፈጥሮን ደግሞ የመጠየቅ ካልሆነም እንዳልኩት በትክክለኛው መንገድ አድርገው በቃ የተሰለጠነ ቦታ ነው፣ ኧረ ነፃ የሆነ ቦታ ነው። እግዚአብሔር ይመስገን እሷም ጥሩ ቦታ ናት። እሺ ብላ መስመሩን አድርጋ እኔም ነፃ የሆነ ልቦና ፍለጋዬን ቀጥታ አባት ወደ ተባለው ሰውዬ ላይ አድርጌ ማናት ማናት የሚለውን እገባበታለሁ፣ አይቀርም። ግን እሷም ይችኛዋን ነገር ብትተባበረኝና ወደ መስመር በቃ ማንም በቃ እንትን እንዳይል ሁላችንም የተረጋጋ መልስ እንዲሆን ወደዛ ብትገባልኝ ደስ ይለኛል ነው እኔ የምለው።
እሳቸው ያሉኝ ለእኔ እንግዲህ ዘለግ ላሉ ደቂቃዎች አውርተናል። በቀጥታ ደውዬላቸው እንደውም ቃል በቃል ላም ባልዋለበት ኩበት ለቀማ ነው ያሉትና በፍጹም ይሄ ነገር አይደለም። አሁን ዲኤንኤስ ልስጥ ብል ያልወለድኩትን ልጅ እንዴት ነው ይሄ በፍጹም ማይታሰብ ነው የሚል እምነት ነው ያላቸው ከንግግራቸውም እንደተረዳሁት። አንተ ግን የሰማሁት ወይም ደግሞ እናት ያሉኝ ሰዎችን እጅግ ማምናቸው ናቸውና እኔም ልረፍ ዲኤንኤ ትስጥ እያልክ ነው።
አዎ በቃ ከአይን ልረፍ። አሁን እሷም አይደለም ከተባለ okay በቃ እሱም ይረፍ ነው። እሷም አሁን ማለት የሚገባ በቃ እንዲህ ብሎ ጠይቆኛል አይደለ? አዎ እሺ ይረፍ ብሎ እሷም ወደ መስመር ወደ system ገብታ፣ ምክንያቱም እነሱ እንዳልሆኑ እኔ በእርግጠኝነት ነው እምልሽ አይደሉም ወላጆቼ እነሱ አይደሉም ብዬ ነው እኔ አሁን ተነስቼ ፍለጋዬን ጨርሼ በስተመጨረሻ ያገኘሁትን መረጃ በሚዲያ የሰጠሁት። ስምም ለመጥቀስ ስም ቀልድ አይደለም። አሁን በእድሜዋም እሷም ትልቅ ነው። በቃ ያ መንገድ ላይ ቆማ ሆኖስ አይደለም ሆኖስ እኔ ከመጽሐፍ አንድ የተማርኩት ነገር ስላለ ነው። ያ መጽሐፍ የአመፀኛው ክልስ ላይ አባት ሳያምን ቀርቶ በወንድሙ በኩል ነው መጨረሻ አባትየው ያሳመኑትና አባትየውም ሲሆን ያቅ ነበር። አንዳንዴ ውስጥ በምናቅበት ነገር ይሄ የመጣብንን ነገር ላለመመለስ ያ ነገር እንዳይሆን እሷን በዲኤንኤ ምርመራውን ታደርግና እሷንም ባይሆን እኔ እርግጠኛ እውነት የምናገረው ይቅርታ ጠይቃለሁ፣ በጣም ይቅርታ ጠይቃለሁ። እና ያንንም መንገድ አድርጋ እኔ ለሌላ አይደለም እኮ ነው መሰረቱም አገኘዋቸው ነው አገኘዋቸው ብዬ እኔም ተረጋግቼ ህይወቴን እንድኖር ነው እንጂ ምንም ነገር ለማድረግ አይደለም፣ ምንም አይነት ነገር።
እንግዲህ እናትነት እውነት፣ አባትነት እምነት ይባላል። ወደ ዲኤንኤ እንዲያመራ ነው አንተ ፍላጎትህ። እንግዲህ እስቲ ይሄንኑ ነገር እንጠይቃቸዋለን። ቪዲዮ ከተለቀቀ በኋላ በአባትህ ወገን ያገኘኸው ፍንጭ አለ? ምን አዲስ ነገር አለ?
በዛ በአባት በኩል ብዙዎቹ እዛው ማሳቹሴት የሚኖሩ ሰዎች እንረዳሃለን፣ እሱን በቅርበት እናውቀዋለን ብለው ስላሉ በብዙ ነገሮችም ፌስቡክ ላይም share አድርገዋለሁ። ብዙዎችም እዛ አሜሪካ የሚኖሩት share አድርገውታል። ያ ያል እርግጠኛ ነኝ። አንዳንድ ይሄ እውነትን ደፍረን አለመጋፈጥ የሚባለው ነገር ላይ ነው እንጂ የቆመው በእርግጠኝነት ሳያየውና ሳይሰማው ቀርቶ አይደለም ብዬ አምናለሁ። ምክንያቱም ዘመኑ በስልክ ላይ ነው። አሁን እንደ ድሮ ቴሌቪዥን ላይ ቁጭ ብለን የምናይ ሳይሆን እጃችን ላይ ነው አሁን የሚመጣው መረጃና እሱም ቢሆን ቀርቦ ሌላ ነገር አይደለም። በቃ ይሄ አንዳንዴ የንስሐ እድሜ የሚባል አለ። አምነን በቃ በቃ ብለን ነገሮችን እሺ ብለን መሸነፍ የሚባለውን መንገድ ውስጥ ተቀብሎ እሱም system ውስጥ ገብቶ እኔ ማንንም አልወቅስም። ለምን እንደዛ ተደረገን ብዬ በፍጹም አልጠይቅም። ምክንያቱም አልፈልግም እዛ ቦታ ውስጥ ገብቼ ግን ከዚህ ወዲያ ላለው ነው። እኔ አሁን ጭንቀቴ እንዳልኩሽ ልጆቼ ናቸው። አሁን ጭንቀቴ ልጆቼ እንዴት ነው ዘመድ እንዴት አይኖራቸውም በእኔ በኩል የሚለው ነው እንጂ የሚያሳስበኝ ብዙም እኔ በእነሱ በኩል ማለት ጨቆንትን ብዬ ተናጋሪ ሆኜ ወይም እነሱን ማበሳጭ ሆኜ ወይም ብዬ ሆኜ አልቀርብም። በይቅርታ ነው የማልፈው። ነገሮችን ሁሉ በይቅርታ አልፈን ልጆችም እንዲማሩ ይቅርታ፣ ከይቅርታ በላይ ምንም ነገር የለም። ነገሮችን አስተካክለን ወደ መስመር እንዳልኩት የኔም ልጆች ይቅርታን መልመድ አለባቸው። የእሱም ልጆች የሁላችንም ልጆች በሙሉ ይቅርታን በቤተሰብ እንደዚህ ይቅርታን ትልቅ ጸጋ ነው። ከፈጣሪም የሚያስታርቀን ይቅርታን ነው እና እሱም ተረጋግቶ አስቦ ብዬ ነው ያለው።
አሁንም ተረጋግቶ የመጨረሻ እድሉን አስቦ ወደ ሰላም መንገድ መጥቶ ከሰላም ቀጥሎ እንግዲህ ምን ይፈጠራል? ይኸውልሽ በገዛ ልጆቹ ጠላት ነው የሚሆነው። አንዳንድ ነገሮች ጠላት ይመጣል። የገዛ ልጆቹ ማለት እዛ የሚያሳድጋቸውም ይሄ ነገር እየወደረ ሲሄድ ነገርም ስለሚያመጣ ጥሩ አይመጣም። አሁን ሁሉ እጅ ላይ ገብቷል። እሱም መለስ ብሎ ነገሩን አስተካክሎ በይቅርታ መንገድ ሄዶ እኔን አይደለም እግዚአብሔርን ይቅር በለኝ ብሎ፣ እኔ ይቅርታ በፍጹም አይደለም እግዚአብሔርን ይቅር በለኝ ብሎ ወደ መስመር ቢመጣና መልካሙን መንገድ በቃ መልካሙን መንገድ እንዲሆን ነው እኔ የምፈልገው እንጂ።
አሁንም ግን አንተ 100% እምነትህ እናትህ ካናዳ ያሉት አባትህ ደግሞ አሜሪካ ያሉት እንደሆነ ነው አይደለ?
አዎ 100% እሱ ነው የኔ እምነት።
ምንድን ነው እንደዚህ በጣም እምን እንድትል ያደረገ? ማስረጃው ነው መረጃው ነው ምንድን ነው? ማስረጃ ስንል ምንድን ነው እጅህ ላይ ያለው?
ማስረጃ አንደኛ በእሷ ማለት ቦጌም ራሷ ብዙ ጊዜ ጠይቃለሁ ይሄንን መንገድ። እህትም አላት፣ እህቷም ጋር ብዙ ጊዜ ወደ ኢየሱስ አካባቢ እህት አላት። እሷም ጋር ሄጃለሁኝ ጠይቄያለሁኝ። በምጠይቅ ሰዓት ደርሷታል። እህትየው መረጃ ደርሷት ተነጋግረዋል። ከቦጌም ጋር ተነጋግረዋል።
በነገራችን ላይ ይሄንኑ ነገር ወይዘሮ ቦጌ ምን ብለውኛል? እህቴ ጋር ሄዶ የቦጌ ልጅ ነኝ ብሎ ሲል እህቴ ደውላ እኛ ማናውቀው ልጅ አለሽ ወይ ብላለችኝ እና ለቤተሰቡም ግራ የሚያጋባና አስደንጋጭ ነገር ነው። ምክንያቱም ልጅን ያህል ነገር እንዴት ይደበቃል የሚል ነው ለኛ ለዝግጅት ክፍላችን ምላሽ የሰጡት።
አዎ ሊሆን ይችላል። አሁን እኔ ይሄንን እንግዲህ እኔ አሁን አልኩሽ አላየኋትምም፣ ብዙም አይምሮዬ ውስጥ አትመጣም። እኔ ማለት ልጆ እዛ እዚህኛ ሰፈር በነበረችበት ሰዓት የህፃንነት እድሜ ነው፣ ብዙም እንትን አላልኩም። ሄጄም በነበርኩ ሰዓት ጥያቄ ነው የጠየቅኩት። ጥያቄ ስጠይቅ ትመጣለች ነው ያለችኝ። ትመጣለች ብላ ስትለኝ እኔ ደስተኛ ነበርኩ። ምክንያቱም ያው አንዳንዴ ከአይን ነው፣ እኔ አይን አምናለሁ። አይኗን አይቼ ናት አይደለም የሚለውን በአይን ነው ገምቼ እንትን የምለው እንጂ ብዙም እዚህ ቦታም ግን አልመጣችም። እሷም እንግዲህ አመጣለሁ ካለች ከአመት በላይ አሁን ወደ ሶስተኛ አራተኛ አመት ነው የሆነው። አራተኛ አመት ሲሆን የሆነ ነገር መልስ ይሰጣል ማለት ሰው እንደዚህ በተንጠለጠለበት ሰዓት ስጋ ቆርጣ አይደለም የምትልከው፣ ገንዘብ አይደለም፣ በቃ አምጣ ይሄ ነው የምባለው፣ እሰጣለሁኝ። አረጋግጦ በትክክለኛው መንገድ አይደለውም። በቃ አንዳንዴ ሕክምናውም ሰልጠን ነው ስላለ በቃ ሰላም ነው የሚሰጠው። ሰላም በቃ እሷንም ሰላም ይሰጣታል፣ እኔንም ሰላም ይሰጣኛል። ወደ ሌላኛው እርምጃ ይሄዳለሁ። ወደ ሌላኛው ማለት ፍለጋዬን በሌላ መንገድ ደግሞ እስቲ ምንድነው በሚለው በአባት በኩል ሄጄ ነገሩን የማስኬድበት መንገድ ይሆናል። ግን እንደተባለው ቀላል የሆነውን መንገድ ጨርሳ እሷም ነፃ ሆና አንቺ ማይልሽ እኔ እንደምለው ምንድነው አባትም ቢገኝ ቀጥታ ወደ እኔ አይደለም በእሷ በኩል ይምጣ ነው። በአንቺ በኩል አየሽ ነገር ሁሉ ቢሄድ በቃ ተመረመረ ነፃ ነው ብለሽ አንቺ ስታውጅላት እሷም ነፃ ትሆናለች፣ እኔም ነፃ ሆናለሁ፣ ሁላችንም ነፃ እንሆናለን። ሰውም እዛ የተጨነቀውም ሰዎች እውነታ እውነት የተጨነቁ ሰዎች ነፃ ይሆናሉ። ምክንያቱም እስቲ ሌላኛው ደግሞ በአባትየው ደግሞ እስቲ መንገድ ይኬዳል ብሎ ወደ ሌላኛው ዙር ዘመን እንሄዳለን እንጂ ያኛውን ሳንዘጋ ነው አይደለሁም በሚል ብቻ እንዳይሆን ነው። እኔም አንድም ያሰብኩት ይሄንን ነው። እንግዲህ ሰውም ቢረዳኝ ይሄንን ነው። እኔ ሚዲያ ተከታታዮችሽም በእውነታው መንገድ ቢሄድልኝ ዘመኑ የቴክኖሎጂ ነው ነው የምለው።
ስለዚህ ዲኤንኤ ትስጥልኝ ነው እንግዲህ እሳቸው ፈቃደኛ ከሆኑ፣ ካሊያም ደግሞ ከእሳቸው የቅርብ ቤተሰብ ይሄንን ለማረጋገጥ ያንተንም ልብ እንዲያርፍ እንዳልከውም ፍለጋውን በሌላ መልኩ ለመጀመር እንዲተባበሩ ነው እየጠየክ ያለኸው። እኛም እንግዲህ ያንተን የተፈጥሮ ወላጆችህን እንድታገኝ በሚደረገው ጥረት ውስጥ እኛ የምናስፈልግበት ቦታ ላይ አለን ለማለት ነው። እንግዲህ ይሄ ያልተፈታ እንቆቅልሽ በቅርብ ጊዜ ይፈታል ብዬ አምናለሁኝ ከእግዚአብሔር ጋር።
አዎ እናቴ፣ በእውነት ግን አንድ በእውነት የምነግርሽ ምንድነው በፍጹም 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 እዚህ የማለት እኔን ያሳደጉኝ አጋፋሪ ሪዮና ጌጤ ሙሉነህ እውነት እናትና አባቴ ናቸው። ግን በፍጹም በስጋ አልወለዱኝም። አንደኛ ትልቅ ሰው ናቸው።
ሲወስዱ አንተን ስንት ዓመት ነበራቸው?
የዛ ሰዓት እኔ እንትን ስል ያደግኩ ሰዓት ነው። እኔ 11ኛ ክፍል ስልሽ የ16 የ15 ዓመት እድሜ እያለሁ ነው። Already እነሱ የሞቱት በዛ ሰዓት ነው። አባቴ ወታደር ነበረ። አጋፋሪ ሪዮ በ82 ዓመተ ምህረት ነው የሞተው እሱ። ከዛ እናት ናት ከዛ በኋላ ያሳደገችኝ። ብዙንም መንገድ ፈተና በልታ አንዳንዴ እናት ስታሳድግ የማይከፈለውን ከፍላ ያሳደገችኝ እናቴም በጣም ትልቅ ሰው ናቸው። እውነት ነው። የተወልጄማ ብሆን እድሜ ይህ አይሆንም ነበረ በእነሱ ተወልጄ ቢሆን። ምክንያቱም በዛ እድሜ ላይ እድሜያቸውን ጨርሰው ነው እነሱ ያረፉት እና በፍጹም ነው የምልሽ፣ በፍጹም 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 ነው የምነግርሽ። እኔ እዛች ቦታ ላይ ተጠልዬ እንደተገኘው አጠቃላይ በእውነት የምነግርሽ አስተያየቱንም አሁን ብዙዎቹ አሁን ሞቱ፣ ትልልቅ ሰዎች ሞቱ፣ ያሉትም ወጣቶች ናቸው። በወጣት ደረጃ የሰሙ ያዩ በአብዛኛው የሰሙ ነው ያሉት እና እንደውም በአንቺ ሚዲያ ላይ እንደዚሁ ገብቼ እንትን እንድል ያደረገኝ ይሄ መንገድ ነው እና በተቻለ መጠን ይሄኛው ፈጽሞ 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 እውነት ያልሆነው መንገድ ምንድን ነው? አጋፋሪና ጌጤ ሙሉነህ እኔም በስጋ አልወለዱኝም። በእውነት ያልሆነ ነገር ቢሆንልኝ ደስ የሚለኝ ነበረ። ምክንያቱም ክፉን ነገር እኔን እንደዛ አድርገው አድርገውኛል። እነሱ የራባቸው እኔን አብልተው አሳድገውኛል። ቢሆንልኝ ግን እዚህ ጋር ግን አይደለም ነው መልስ የሚሆነው። እሷም ትረጋጋ እና እስቲ ረጋ ብላ የተባድም ያልኩትን መንገድ ታድርግና አይደለችም ናት የሚለውን ቴክኖሎጂውም ይና በቃ እነሱ ናቸው ግን የሚባለው በፍጹም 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 አይደሉም ነው የኔ መልስ። እና ብርሃኑ አክሊሉ እውነት የቀበሌው ሊቀመንበር ደውዬለት እሱም መጥቶ አንቺ ጋር መልስ ማለት የመጀመሪያው ሊቀመንበሩ ነው መጥቶ ከዛ ቦታ ላይ አንስቶ ወደ ቀበሌ ይዞኝ ሄደው እንዳልኩሽ እሱ መጥቶ ራሱ ምስክርነቱን ይሰጣል። እኔ እዛ ቤት እዛ ቦታ ላይ ተጥዬ ለመኖሬ እና ይሄ ነው ትልቁ ዋናው መረጃዬ ከወይዘሮ ጌጤ ሙሉነህና አጋፋሪ ሪዮ እኔም በስጋ አልወለዱኝም ነው።
እንግዲህ ያንተ የተፈጥሮ ወላጆች እነማን ይሆኑ የሚለው አሁንም ይሄንን ሌላኛውን ቪዲዮ የምንሰራው ያዩ ሰዎች አዋሪ አካባቢ ይሄንን ታሪክ የሚያውቁ ካሉ ፍንጭ እንዲሰጡንም በማሰብ ነውና እንግዲህ ወቅቱም 1969 ዓመተ ምህረት እንደሆነ ነግረህናል። በዛን ወቅት እዛ አካባቢ የነበሩ ይሄንን ታሪክ የሚያውቁ ሰዎች ካሉ እንግዲህ የአንድ ቤተሰብ እንቆቅልሽን ለመፍታት ያግዛልና ያላቸውን መረጃ እንዲያጋሩን ነው በአክብሮት የምንጠይቀው። እንግዲህ እስቲ አቶ ብርሃኑ አክሊሉንም አግኝተን እናነጋግራቸዋለን። በዛን ወቅት እንዴት ነበር የሆነው የሚለውንም እንደዚሁ ለተመልካቾቻችን እናጋራለን። ተስፋ እንዳትቆርጥ፣ እንደ እግዚአብሔር ፍቃድ እንግዲህ በአባት በኩልም ፍንጭ ልናገኝ እንችላለንና በተስፋ እንጠብቃለን።
እሺ እናቴ፣ ክብር ይስጥልኝ፣ ክብር ይስጥልኝ።
አመሰግናለሁ። ማለት የምትፈልገው ነገር ካለ እድል ሰጣለሁ።
እሺ እኔ ምንም አይደለም። ያው መጀመሪያ እንዳልኩት ሁላችንም ተረጋግተን እንየው። ምክንያቱም እንደዚህ ጥያቄ ሲመጣ አንድ ትልቅ ሰው ከዛ አሜሪካን ሀገር እያስተማረኝ ምንድን ነው እንደዚህ ነገሮች ቢኖሩ ነፃ ነው በቃ ማንም መጥቶ ተነስቶ አባቴ ነህ እናቴ ነሽ ተብሎ ሲባል አይ አይደለህም ብሎ አይደለም እዛ ላለው ሰው የሚደረገው እና በቃ ሰልጠን ያለ ቦታ ላይ ስላለ ቶሎ ብሎ ኧረ አምጣ ምን ችግር አለ እኔ በቃ ነፃ ሁን አንተ። ምክንያቱም እዛ የሚኖሩ ሰዎች እዚህ ምን አይነት ኑሮ እንደምንኖር ያውቃሉ። ቢያንስ አይምሮህ ረጋ ብሎ ስራና ሰርተህ ብላ ጥሩ ነው በቃ ይሄ ነው አይደል? አዎ ይሄው መልሱ አለቀ፣ ሰላም ሁን የሚባለው ነገር በእነሱም ቦታ ላይ መጥቶ እነሱ ራቅ ያሉ ቦታ ናቸው። እዚህ ያለውን ሰዎች ቢያረጋጉንና መስመሩን ቢያስይዙን ብዬ ነው የምጠይቀው። ሁለቱንም እግዚአብሔር አምላክ ልቦና ይስጣቸውና ወደ መልካሙ ነገር አሁንም ቢመጡ እና በቃ ይሄ ዲኤንኤ ምርመራውን አድርጎ እነሱም ነፃ እንዲሆኑ ነው። ነፃነት ይሰጣል። እኔም ይቅርታዬን እጠይቃለሁ ወይ በእውነትም ከሆነ እኔም ይቅርታ አድርጌ ሄዳለሁኝ ነው። ይሄ ነው የምሰጠው ምክር።
እሺ፣ አመሰግናለሁኝ።
እሺ እናቴ አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።